በጣም ቆንጆ ስለነበረ ያው ጠበሰችው። እኔን ወለደችኝ። ያው ዛሬ ወርቅ እፈልጋለሁ ብል ወርቅ ይገዛልኛል። ዛሬ እንደዚህ ማድረግ እፈልጋለሁ ብል ያ ሁሉ እየተሟላ ብዙ ነገር በእኔ ላይ ለማድረስ ጥረት የተደረገው። እኛ የምናምነውን እኮ ብታምኚ ኖሮ ልጅሽ እንደዚህ አትሆንም፣ እናቴ ማለት ነው የምትለኝ። ሶስት ጊዜ አደጋ ደርሶብኛል። ጋሪ ላይ ወጥቼ ጋሪው ተገለበጠ።
በስመ አብ።
እስካሁን ጠባሳው ምልክቱ እግሬ ላይ አለ። የሚገርምሽ እዛ ልክ ልጄን ብድግ ሳደርጋት እስትንፋሷ እጄ ላይ አለፈ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
ከዛ ልክ በዛው ቅስፈት 3 ወር ከ15 ቀን እምቢ ያለው ጡቴ በቃ ወረደ፣ መሬት ላይ ወረደ ወተቱ ማለት ነው። አሁን እኔ ፊቴ ቅላቴ ምኔ እንደዚህ አልነበረም። አልቅሼ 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 ደክሞኝ ነው አሁን ያገኘሽኝ። ህመምን የሚያውቀው ላመመው ሰው ስትነግሪው ነው። እዛ በቃ እግዚአብሔር አንተ በስራ አትሳሳትም።
ማሰብ አልቻልኩም።
ብቻዬን ስለሆንኩ ሰው ሳይ ደስ ይለኛል። በቃ የሆነ የምትናፍቂው ነገር አለሽ አይደለም። ባለቤቴን በጣም ማመስገን ፈልጋለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? እንኳን ለጥምቀት በዓል በሰላም አደረሳችሁ አደረሰን። ባለፈው ገናን አክብረናል። አሁን ደግሞ ጥምቀትን እያከበርን ነው የምንገኘው። በጣም ደስ የሚል ጊዜ እያሳለፍን ነው የምንገኘው። ዛሬ እንግዲህ እንደተለመደው የልቤ እውነት የተሰኘው ፕሮግራሜ ላይ የጋበዝኳት ለየት ያለች እንግዳ ነች። ከኔ ጋር እንግዲህ ሙጋቾች በሚባለው ተከታታይ ድራማ ላይ እንግዲህ በ makeup artist ነት ስትሰራ ነበር። እንደገና ደግሞ እኔ ላይ ውሳኔ ሁለት የተሰኘውን ተወዳጅ ፊልሜ ላይ በጣም በጣም ከባድ character ተጫውታለች። ልጆችን እየቀጠቀጠች።
ቁርስ ደርሷል።
ወልድዬ
ወልድ ተነስ የኔ ጌታ።
መታደል። ሌሎችም እስቲ መጀመሪያ ስምሽን አስታውቂኝና ሙሉ ስምሽን ለእኔ ሳይሆን ለተመልካች።
እሺ፣ ስሜ ሳባ ፍርዳወቀ ይባላል። በፊት የምታወቀው ሳባ ተሾመ ነበረ ባሳደገኝ አባቴ ስም። ከዛ በኋላ ስሜ የአባቴ ስም ቀይሬያለሁ።
ተመልካቹ እሺ፣ 10 ዓመት አንድ ቤት ኖራችኋል።
አዎ፣ በቃ ከተገናኘን ጊዜ ጀምሮ ስከራይም አብረን እንኖራለን። ቤተሰብ ያውቀዋል። እኔም በቃ ያው አብረው ትዳር በይው ፊርማ ምናምን ሄዶ አልተፈራረምንም እንጂ ያው እኛ ባልና ሚስት ብለን አምነናል። ከዛ ያ ሁሉ የሆነው ምንድነው? ያ ሁሉ መስዋዕትነት እናቴን ለማገዝ ነው። ከዛ በቃ አሁን ወደ ራሳችን መመለስ አለብን፣ ሰርግም እናርግ። በቃ ያንተም እናት ያንተም ወላጅ አባት ሳታገባን የሞቱት እየለመኑን፣ እናቱ በተለይ ወጣት 54 ምናምን ያላቸው ነው የሞቱት እና ተጋቡ እያሉ እየለመኑን ነበር። እኔ አይ ቆይ ያልኩኝ ነው የቤተሰብ ጉዳይ ያሳስበኝ ስለነበረ እኔ ምቀርፈው መስሎኝ ነበር፣ ለካ አልተቀረፈም። ከዛ ያለምንም እዳ በራሳችን 100 ሰው ጠርተን አዎ።
ቬሎ አድርገሽ? እሺ።
ሰርግ አረግን። ምክንያቱም የኔ እናት ብቻ ነው የቀረችው፣ ስለዚህ ቢያንስ እሷ ትመርቀን በሚል ሰርግ አረግን። አይቤክስ ነበር ያረግነው። 100 ሰው በቃ በጣም የቅርብ ሰው፣ እህት፣ ወንድም፣ አጎት፣ አክስት፣ ጓደኛ ባለበት በደንብ ጥሩ ሰርግ፣ መልስም ሶስት አራት ቦታ ተጠርተን አደረግን። ከዕዳ ነፃ ሆነን ከዛ በኋላ እንግዲህ በቃ ልጅ መውለድ አለብን ወደሚለው ደግሞ ሀሳብ ገባን ማለት ነው። ከዛ ጭንቀቱም ያሳለፍነውም ነገር ነው መሰለኝ። ልጅ ደግሞ ስናስብ ያው አልመጣም። መውለድ እንደምችል አውቃለሁ። ያው አብረን እያለንም ብዙ ነገር ተፈጥሮ ነበር ተማሪ እያለሁኝ። ስለዚህ በቃ ምንም እምቢ አለ ማለት ነው። ማለት ያን አትኩረት አልሰጠነውም። ግን ያው እኛ ባሰብንበት ሰዓት ደግሞ አመት 2 አመት አካባቢ ላይ አዎ፣ ከዛ ያው አልተጨነቅኩም እኔ ብዙም።
አይመጣም።
እሱም በጣም ልጅ ይወዳል፣ እኔም እወዳለሁ። ደግሞ በጣም እንስሳ ሳይቀር የሚወደው ሰው ነው የኔ ባል ማለት ነው። እና እግዚአብሔር የእሱ መኖር ለእኔ የመኖር ምክንያት ነው ብዬ ነው የማስበው። እሱን ባይሰጠኝ እግዚአብሔር ዛሬ እኔ አልኖርም ነበር በህይወት። ከዛ በኋላ በደረሱብኝ ነገሮች ነው የምነግርሽ። እና አንድ አባት ነበሩ፣ ገብርኤል ቤተክርስቲያን ስንመላለስ የምናውቃቸው፣ 94 ዓመታቸው ነው በዛ ሰዓት። ሁል ጊዜ ጸበሉ ጋር ሲሄድ ያገኙኛል እና ልጅ አለሽ? አይ የለኝም። በቃ እኔ አንድ ገዳም እሄዳለሁ፣ የሄድኩበት ገዳም አለ። 12 ልጅ ነበሩ።
11ዱ ሞተው አንድ ልጅ ነው የቀረኝ። ሁለት ልጆችን አስመርቄ በማግስቱ ነው የሞቱት፣ ሁሉ ትልልቅ ሆነው ብለው ነው ያጫወቱኝ። እና እዛ ገዳም ሄጄ ግን የለመንኩ ስለት ሊያስገቡ፣ ስለት ደግሞ በ12ቱ ሐዋርያቶች 12 ወንበር ነው ማስገባው፣ መድኃኔዓለም ገዳም ነው እና አብራችሁን ሂዱ እና አንድ ልጅ ነበረኝ፣ እሱም ብኩን ሆነ። ስለዚህ ሄጄ የተሳልኩት ነገር በቃ ይሄንን ልጅ ሰው አድርግልኝ ብዬ ለመንኩት። ከገዳም ስመለስ መንታ ልጅ ወልዶ ጠበቀኝ።
በስመ አብ።
ነፍስ ገዝቶ ሚስት አግብቶ ለካኔ አላቅም ወልዶ ጠበቀኝ እና ይህን ስለት ላስገባ ነው በአመቱ፣ ግድ የለሽም እንሄዳሉ። እሺ ብዬ ሄድኩኝ። ሄደን እኔም ባለቤቴም፣ እናቴ እኔ ጋር ነበረች በዛ ሰዓት፣ ለሕክምና መታ 3 ወር ተቀምጣ በይ በቃ አሁን መሄድ አለብሽ ተሽሎሻል፣ እኔም ገዳም እሄዳለሁ አልኳትኝ። ያው ይቅር እያላት እኔ ያው ስለ ገዳም ብዙም ሄጄም አላቅም። ከዛ በፊት አንዴ ኩኬለሽ ሄጃለሁ። ግን እንደዚህ በጣም የሃይማኖት እንትን ውስጥ በቃ ሳለማለው ማርያም አልቀርም፣ ሁልጊዜ ነው በየወሩ።
አልገባሽም።
እና እሷን ሸኝቼ ተነስተን ሄድን። በ26 ነው የሚኬደው ገዳሙ ላይ፣ ኤልሻማ መድኃኔዓለም ይባላል። ደቡብ ወሎ ውስጥ ነው። ከዛ ባለቤቴ ነገርኩት፣ እንደዚህ እንደዚህ ጉዞ ቆርጫለሁ እንሄዳለን አልኩት። እሺ የት ነው አለኝ። አይ በቃ እንደዚህ ብሎኛል አላውቀውም እንሄዳለን አልኩት። ተነስተን ሄድን። ልክ መኪና ላይ ሆነን የማ ልጅ ነህ የማ ልጅ ነህ ሲባል መኪናው ሙሉ ለካ የሱ ዘመድ ነው። ለካ እሱ የዛ ሀገር ሰው ነው፣ እኔ አላውቅም።
እሱ አላስተዋወቀሽም ቤተሰቦቹ?
አይ እሱም አያውቃቸው።
ቤተሰቦቹን?
ማለት የአባቱ ዘመዶች ናቸው፣ ብዙም አያውቃቸው።
አልተግባቡ።
አዎ ማለት አባቱ ግን በዛን ዘመን ያንን ደብር መብራት ባልነበረበት ሰዓት መብራት ማሾ ምናምን የተለያየ ነገር እየገዙ የሚላከው ደግሞ ባለቤቴ ነው ይሰጣል።
አያውቅም እሱ።
አያውቅም። እና ቤተክርስቲያኑ የተሰራው ግማሽ በላይ በሱ አባት ነው። ከዛ በቃ የአቶ ገሌ ልጅ መጣ ዘመዳችን ነው ተብሎ በስነ ስርዓት ተቀበሉን። ከዛ ሁሉም ቁጭ አድርገው መከሩ። ልጅ ወልዳችኋል? አልወለድንም። በቃ ይሄ መድኃኒዓለም ይሰጣችኋል። ስለሚሰጣችሁ ይሄን ይሄን ነገር እንደዚህ አታድርጉ፣ በዚህ ቀን እንደዚህ አይደረግም ምናምን ብሎ አስተማሩን ማለት ነው። ከዛ በ27 እዛ አንግሰን በ28 ነው የምንመለሰው። ስንመለስ ደግሞ ሌላ ገዳም ገባን። መልከ ጸዴቅ፣ አቡነ መልከ ጸዴቅ የሰው አጽም የማይበሰብስበት ገዳም፣ እዛ ደርሰን መጣን። ከዛ ባሉን መሰረት በቃ ግንኙነት አረግን። እዛ በወሩ አርግዣለሁ ለካ።
በወሩ?
በወሩ ማለት ነው። አዎ።
እሺ።
በወሩ በቃ እንደውም ወር ሳይሞላ 24 ምናምን ቀን ላይ ማለት ነው። ከዛ በቃ እግዚአብሔርን አመስግኜ ተደስቼ በመሀል ብዙ ፊልሞች መጡ ሜካፕ ለመስራት። ከዛም በፊት የተሳሳተ ጥሪንም ሰርቼ ነበር የሰለሞን ሽምዬን። ከዛ በኋላ ደግሞ እንደገና ኤልያስ ሙሉዓለም ነፍሱን ይማር፣ የእሱ ደግሞ አንድ ፊልም ነበረ። አላወቀም። እኔ ያው እርጉዝ ነኝ 4 ወር 5 ወር እና የተዋዋልነው ገና የአንድ ወር እያለው ነው። ፊልሙ late ሆኖ አምስተኛ ወር ላይ ነው። እዛ ደግሞ ክፍለ ሀገር ምናምን የሚያስወጣ scene ነበረው እና እኔ ደግሞ በቃ እግዚአብሔር ስለሰጠኝ ምንም አይመጣም ነው የምለው። ቫይታሚን አልወስድ፣ ምግብ ራሱ በቃ set ላይ on set ላይ ሆነን በቃ በጣም ሲርበኝ ራሱ አልበላም ምናምን እና ያም ጊዜ አለፈ። ፊልሙም እኔ ይሉኝታ ያዘኝ ማለት እንዴት የተቀበልኩትን ገንዘብ ሳልሰራ በሚል ፊልሙም አለቀ። ከዛ እኔም 9 ወሬ ደረሰ ማለት ነው። አዎ ምንም ራሴ እንትን ሳልል ከዛ በዛ መሀል ግን የሚገርምሽ ፈተናው ይሄ የአጋንንት ፈተና በቃ ይሄ ቤተሰብ ውስጥ ያለው ነገር እኔ አለመቀበሌ ሶስት ጊዜ አደጋ ደርሶብኛል። የመጀመሪያው 4 ወር ሆኖኝ ለእናቴ ልነግራት ዱከም ሄድኩኝ። ጋሪ ላይ ወጥቼ ጋሪው ተገለበጠ።
በስመ አብ።
እስካሁን ጠባሳው ምልክቱ እግሬ ላይ አለ የሚገርምሽ። ከዛ ጋሪው ፈረሱ ወደ ኋላ ብሎ ገለበጠኝ። ቱቦ ውስጥ ነው የገለበጠኝ። ከዛ ሁሉ ደም በደም ሆነ። ከዛ ነው የጀመረው ማለት በቃ ተቃውሞ ማለት ነው። በቃ ይሄ ነገር ውስጥ የሆነ ሰው ከአንቺ ልብ ጋር ያልሆነ ሲኖርና የሚቋጠር ሰው ሲኖር ብዙ ነገር ውስጥሽ ይበላሻል እና መንገድሽም ይበላሻል። ወዲያው መጣሁ ማታ አዲስ አበባና አልትራሳውንድ ስነሳ አይ ደህና ነሽ አለኝ ማለት ነው። ከዛ ደግሞ በሳምንቱ እንደገና በባጃጅ ወደ ሰፈር ከባለቤቴ ጋር ስገባ ባጃጁ ፍሬን እምቢ ብሎት ወደ ኋላ ሄዶ ተገለበጠ። ከእንደገና አሁንም አልትራሳውንድ ስነሳ ጤነኛ ነሽ ተባለ። በሳምንቱ ደግሞ ቤት እያጸዳው እንዲህ ላይ ደርሼ ነው የተመለስኩት የተፈጠፈጥኩት።
ዶክተሩ ራሱ እስኪሰላቸው እንዴ አንቺ በሳምንት እንደዚህ አይነት አደጋ የሚደርስ ቀላል አይደለም፣ ለምንድን ነው እንደዚህ የሚሆነው ብሎ ተቆጣኝ። እኔ ወድጄ አይደለም። ደግሞ የሚገርምሽ ሁል ጊዜም ያ ቀን የሚሆነው አንድ አይነት ቀን ላይ ነው። ይሄ እናቴ ምናምን ቡና ታፈላበት ምናምን ታደርግበት ቀን ላይ ነው እና በቃ እሱ ነው ምናምን ነገር ኧረ ዛር በሉ ማለት ጀመርኩ እኔም ማለት ነው። ከዛ ያው ውስጥሽ እንትን ያለሽ ውስጥሽ የሚያስጠላሽ ነገር አለ። ፍራቻ ሳይሆን የሆነ በቃ የሆነ ያልተግባባሹ ነገር እንዳለ፣ ምክንያቱም በእኔ ብቻ ሳይሆን በባለቤቴም በኩል እንደሱ አይነት ነገር አለ።
Okay፣ ቤተሰብ ጋር።
አዎ። እና ምንም የማትወጭበት ነገር ነው የሚመስልሽ በሰዓቱ ስታስቢ ማለት ነው። በቃ ሁሉ ነገር ፈተና ነው የሚሆንብሽ። ከዛ 9 ወር ልክ በቃ የመጨረሻ አልትራሳውንድ ስነሳ በቃ ኪሎዋ በጣም ትንሽ ስለሆነ refer ነው ማድረግልሽ አለኝ ማለት ነው ዶክተሩ። ከዛ እንደዛ ሲለኝ ተነስቼ ገብርኤል ሄድኩና መድኃኒዓለም የሰጠኝ አንተስ ጋር መጥቼ ያለቀስኩት አንተ ጋር አይደለም ገብርኤል፣ እንዴት ነው የምታሳፍረኝ? እኔ refer ብሎኛል አልሄድም ብዬ በቃ አለቀስኩኝና መጣሁ። የዛን ሰዓት ወደ ታች ወደ ታች በቃ በጣም እየወጋኝ ነበረ። ከዛ ዛሬውኑ እንዳታድሪኝ ያለኝ ሐኪሙ ማለት ነው። እኔ ተነስቼ ሄድኩ። ከዛ ሌሊት ምጤ መጣ ማለት ነው። ከዛ ማን ይጠራ መኪና ምንም ነገር የለም። በቃ ሰፈሩም ትንሽ ራቅ ስለሚል ከዛ ማቀው ባለባጃጅ ነበር መጣ ወሰደኝ ሆስፒታል። ከዛ በጣም ትንሽ ኢንች ነው የቀረው አሁን ትወልጃለሽ ያለኝ ሌሊቱ ዶክተር ነጋ ማለት ነው። ሲነጋ አይ በቃ ትታፈን ስለሆነ ኦፕሬሽን መሆን አለብሽ ተባለ። ኦፕሬሽን ሆኜ ወለድኩ ማለት ነው። ከዛ አዎ አቀፍኩኝ።
አቀፍሽ ልጅሽን?
በ9 ወር ከ5 ቀን ነው የወለድኩ። 9 ወር በቃ እንደውም በትክክል ግን ኪሎ 1.7 ነበረ።
በትክክል ማለት ነው።
ከዛ በቃ normal ነች ሁሉ ነገሯን ይዘሽ ሂጂ ተባልኩኝ። በሶስተኛው ቀን ወደ ቤት የገባው ማለት ነው። በዛ ሰዓት ምን ሆነ? ታላቅ እህቴ የቤቱ ሁለተኛ ማለት ነው። እሷ በ13 ነው በ14 ዓመቷ የወለደችው ልጇ የኔ 3 ወር ታላቄ ነው። ከእናቴ ጋር አብረው ነው የታረሱት። እና እኔ ከዛ በኋላ መውለድ አልቻለችም። በአንድ ልጅ ነው ያለ ጊዜ ስለወለደች እኔ ነው የማርስሽ አለችኝ። እሺ ያልኩ በቃ እኔ ያው ሁሌም ልቤ ቅን ስለማስብ ጥላቻውን ይሄ መለያየቱን አላስበውም እና እሺ ያልኳት ቢያንስ 40 ቀን ሴት ስለወለድሽ 40 ቀን እስኪሞላሽ አብሬሽ ሆናለሁ አለች። በዛ ሰዓት ደግሞ የእህቴ ልጅ የእሷ ተከታይ የዛችኛው እህቴ ተከታይ ልጅ ነበር እና በቃ ቤት ውስጥ እንዲህ ሲያስቸግር ስራም የለውም ሲባል ባለቤቴ በቃ ለእኔ መረዳት እየሆነ ይሰራል፣ አንቺን ብቻሽን ቤት ከምትሆኚ ይምጣ ተብሎ እኛ ጋር ነው ያለው። ከዛ እሱም በቃ በጣም በሱስ ተጠምዷል። ግቢ ውስጥ ያው እንዳልኩሽ ሌላ ነገር ነው። እዚህ እኛ የምንኖረው የባለቤቴ ቤተሰብ የውርስ ቦታ ነው እና ተከፋፍለው ሁሉም የራሳቸውን ቤት ቤት ይዘው ነው ወንድማማቾች የሚኖሩት እና ያው እዛም ስለ እንደዚህ አይነት ነገር ስለነበረ በቃ እዛ ይቅማል። እኔ በሌለውበት ሰዓት እኔ ስራ ስሄድ እንደዛ 9 ወር እስኪሞላኝ ስራ ስሄድ እሱ ቤት ውስጥ ነው የሚውለው። ከዛ መጣች አርሳለሁ አለች። እሺ አልኩ። የሚገርምሽ ነገር ስራ ጠፍቶ የማያውቀው በቤታችን ውስጥ ምንም ነገር ሆኖ የማያውቀው በቃ እሱ ሲመጣ እሷም ስትመጣ ባዶ ሆነን በቃ ዳይፐር ምገዛበት አጣ።
ቀጠለ።
የእውነት ነው የምነግርሽ። ወተት ጡቴም እምቢ አለ፣ አልወጣም አለ፣ አልወርድም አለ። ከዛ የግዴታ ያው ጡጦ ነው መጥባት ያለባት። ወተት ምገዛበት አጣ ማለት ነው። ከዛ እኔ በቃ ይሄ ነገር በመሀል ምንድነው እኛ የምናመልከውን ስላላረግሽ ነው እንደዚህ ሆኖ እባላለሁ ማለት ነው። እናቴ እንደዛ ህይወቴ መስዋዕት ያደረግኩላት ሁላ እንኳን ማርያም ማረች ሁሉ ማለት እስኪያቅታት በቃ ማለት
ይሄን ካልተከተልሽ ይሄን ነገር
አንድ ይሄ፣ ሁለተኛ ነገር ደግሞ እዛ ጋር የሚደረገውን ነገር እያቆምንባቸው መጣን። እየቀነስን ስንመጣ ያ እያናደዳቸው መጣ። ከዛ በቃ ያው ከማዘን ውጪ ምን ምን ትያለሽ? በቃ ከመውለዴ በፊት እንደውም ስቅስቅ ብዬ ነው ያለቀስኩት። በቃ ለሕክምና መጥቻለሁ ይሄንን አድርጊ ምናምን ተብዬ ማለት ነው። እንዴት እኔ የሚረዳኝ ሰው አይኖርም? እስካሁን የለፋሁት ከንቱ ነበር ማለት ነው ትያለሽ ማለት የሚወራው ምርቃቱ ያ ሁሉ ነገር የውሸት ነው እስክትይ ድረስ ማለት ነው። ከዛ ኩኬለሽ መጀመሪያ የረገጥኩት ገዳም እዛ ስለሆነ እዛ ነው ክርስትና ማስነሳት ያለብኝ ብዬ አልኩ ማለት ነው። እኔ ለራሴ ያው ብዙም እንዳልኩሽ ጥንካሬው ባይኖረኝም ግን ያው እግዚአብሔር ከኔ ጋር እንደሆነ ስለማምን ያንን ተናገርኩኝ። 40 ቀን እስኪሞላኝ ድረስ በጣም በችግር ነበር ያለፍኩት። እሱም ስራ አጣ፣ እኔም ተቸገርኩ። እንደውም የዚህ እህቴ ልጅ ነበር ስራ ስለነበረው አብረን የ3 ወር ልዩነት ስለነበር አብረን ስላደግን የተወሰነ ነገር ያግዘኝ የነበረው። ከዛ ልክ 40 ቀን ሲሞላ በቃ አሁን 40 ቀን ሞልቶሻል፣ እኔ ወደ ቤት ልሄድ ነው፣ ጠንክረሻል አለችኝ። ግን እስከዛ ሰዓት ድረስ ግን ይሄ ውጪ ወጥታ ጥሩ ነገር አይደለም ማለት እኔ የሚያስፈልገኝ ነገር በምፈልግ ሰዓት አልጣራም፣ አልወጣም። ውጭ ላይ ሆና ከዚህ ከእህቴ ልጅ ጋራ ብዙ ነገር ለካ ያቅዳሉ። እኔ አላቅም፣ በየዋህነት ነው። በኋላ እነግርሻለሁ ታሪኩ ማለት ነው። ከዛ በቃ ይሄ ነገር አልሆነም ብዬ እኔም ራሴ ተነሳው ማለት ነው። 40 ቀን ላይ ሲሆን እሷም ሄደች፣ እሱ ነበረ። ከዛ የዛኔ በቃ ልጄ ማመም ጀመራት ማለት ነው።
ስትሄድ?
አዎ፣ በቃ እያለች ትንሽ ጀመራት። ከዛ እያመማት መጣ። እኔ ምንም ያደረኩት እንክብካቤ የለም። የመጀመሪያ ነው ልጅ፣ ምንም አውቀው የለም፣ ማንም ይነግረኝ የለም። ከዛ በቃ እኔ በንጹህ ልቦና መድኃኒዓለም አይደለ የሰጠኝ፣ በቃ እሱ ስለሆነ የሚያደርገው ሁሉም ነገር እሱ እንደፈቀደ ነው የምለው እና ምንም አይመስለኝም። ያንንም ችግር ተቋቁሜ ያልፌ የለም፣ ምክንያቱም ብዙ ነው ከባለቤቴ ጋር እያለን ብዙ ነገሮችን አልፈናል። ብዙ ነገሮች ከባድ የሚባሉትን እስከ መራብ ድረስ ደርሰናል። ምሳቃ ይዤ ወጥቼ ያን ምሳቃ እስከ መብላት የደረስንበት ጊዜም ነበር በሰዓቱ። እና ሁሌ ደግ ደጉን ነው የምታስቢው፣ ያንን መጥፎን አታስቢም። ስለዚህ ደግ ደጉን እያሰብኩኝ እዛ ደረስኩ። ከዛ እናቴ በቃ እንደዛ ሆኖ በመከራ መታ፣ ያኔ ያው ትንሽ መራመድም ትችል ነበረ። መጣችና እንኳን ማርያም ማረችሽ አለችኝ። እዛ ልጄን ስታያት ኪሏ ትንሽ ነው፣ እቺ ታድጋለች ብለሽ ነው፣ በጣም ትንሽ ልጅ ነች ምናምን አለችኝ። በቃ ለማንኛውም ትደግልሽ አለችኝ። የሆነ ውስጥሽ የሚሰባብሩ ነገሮች ይናገሩሻል። ከዛ እኔ ደግሞ ያው እንዲህ ትኩር ብዬ አንድ ነገር ካለፈ በኋላ ለምን ተባለ ብዬ ማስብ ሰው እንጂ እንደዚህ በሰዓቱ ይሄንን ስላሰበ ነው ገሌ ያለው ምናምን አልልም። ምክንያቱም እኔ በቃ በግልጽነት ስላደግኩኝ ሰው ሁሉ የኔ ቤተሰብ ነው የሚመስለኝ። ከዛ በዛ መሀል ያማማት ሆስፒታል ሄድን። ከዛ ያው የሳምባ ምች ነው ተባለ ማለት ነው። ግን ያ ብቻ ሳይሆን በቃ እምነት ነው ምናምን ነው እያሉ ሌላ ነገርም እያመጡ ይቀቧት ነበር። እኔ አላቅም። በእኛ እምነት ውስጥ ያልሆነ በባዕድ አምልኮ የሆነ ለካ ያው በዚህኛውም ቤተሰብ ውስጥ እንድንወልድ የማይፈልግ ነበር። ልክ እንደ ልጄን ከመፍራት የተነሳ እንደ ዲቃላ ነበር። የ9 ወር እስክሞላ ማንም አያውቅም ነበር። ሆዴ ራሱ አያስታውቅም። ታክሲ ላይ ምናምን አይጠጉልኝም ነበር። ያም ጭንቀት ነው ኪሎዋን በጣም ያሳነሰው። እና ከዛ
ትሸፍኙ ነበር፣ ትይዡ ነበር?
አይ አልይዝም። በቃ ሰው እንኳን ካየን ጎንበስ ነው የምለው፣ አያስታውቅም። በቃ እርግዝናዬም ስወጣ ማለት ነው። ያው አካባቢው ያለሁበት አካባቢ በጣም ደስ የማይል አካባቢ ነው። በጣም የተለያዩ አምልኮ ያለበት ሰፈር ነው እና አማራጭ ስለሌለኝ ነው እዛ ቦታ የገባሁት።
ፈጣሪ ሆይ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ ከባሎቻችን ጋር አፋቀረን፣ አጣላን፣ አወያየን፣ ግራ አጋባን፣ ቤቱን በጠበጠ ወይስ ደግሞ በደንብ stable አረገ፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነው።
እግዚአብሔር ነፍስ ውስጥ ያስቀመጠ በቃ አመነኝ፣ አምላኬ አመነኝ።
እዚህ ፕሮግራም ላይ እንግዲህ የመጀመሪያ ልጅ ሊሆን ይችላል፣ ሶስት አራተኛ ልጅ ሊሆን ይችላል፣ ሁለተኛ ልጅ ሊሆን ይችላል። አርግዛችሁ ብዙ ግራ የተጋባችሁ እርጉዚቶች በ0952 56 22 67 ወይም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ ያቀርባለሁ። ብትፈልጉ ከባላችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁን መታችሁ በእርግዝና ወቅት የገጠማችሁን ነገር እርጉዝ የሆናችሁ ብቻ ስቱዲዮ መታችሁ ያለውን ነገር ብናወራ በጣም ነው ደስ የሚለኝ። ቡና አፈላላችኋል። ቡና እያፈላን ሞቅ እያደረግን እንደዚህ ቡና ቁርስ እንደው አቅርበን ምናምን፣ ከፈለጋችሁ ደግሞ የአማራችሁን ብትገልጹልኝም ደግሞ አደርጋለሁ። ነገር ሳትወልዱ ኑና ታሪካችሁን በእርጉዚቷ ፕሮግራማችን ላይ አስቀምጡ ማለት ነው ፈልገው ለሚመጣው ልጃችሁም ምን ያህል እንደምትወዱት የምትገልጹበት ልዩ ፕሮግራማችን ነው። ብቅ ብቅ እያላችሁ እንድትቀርቡ ጥሪ ያቀርብላችሁ።
ይህን ያህል ዓመትም እዛ ቦታ ቆያለሁ የሚል ህልምም አልነበረኝም። ህይወቴ እንደዚህ ይሆናል የሚል በፍጹም። ምክንያቱም ባለቤቴ ለእኔ ከከፈለው መስዋዕትነት አንጻር እኔ ለሱ በቃ ጥሩ ያረኩ መስሎኝ ነው እዛ ቤት ውስጥ የገባሁት እንጂ መኖር የማይገባኝ ቦታ ነው። እውነት ለመናገር የተለያየ ደስ የማይሉ ነገሮች ታያለሽ። ብዙ ነገር ይጣላል በርሽ ላይ፣ ብዙ ነገር ይደረጋል እና ያን ሁሉ ተቋቁሜ ነበር ያለፍኩትኝ። መጨረሻ በቃ ህመሙ እየባሰባት መጣ። አይ ሆስፒታል ይዘሻት ሂጂ ሲሉኝ አይ የሰጠኝ እግዚአብሔር አይደል፣ ከሞተችም ክርስቲያን ሆና ነው የምትሞተው፣ ክርስትና አስነስቻት፣ ካለበለዚያ ግን አይሆንም አልኳቸው ማለት ነው። ከዛ ጥር 1 ኩኬለሽ ሄጄ ክርስትና አስነሳው። እያፈናት ነው። አዎ እያፈናት እያመማት እየጨመረ መጥቷል ህመሙ። እኔ አላቅም። ከኪሎ በታች ሲሆን ለካ የተለያየ ሰው መግባት የለበትም። በዛ ሰዓት ደግሞ ልክ እንደ ኮሮና አይነት የገባ ወረርሽኝ ነበር። ሰው ሁሉ የሚያስለው ይገባል። ከዛ ሐኪሞቹ ምንድን ነው የሳምባ በሽተኛ አለ ወይ ቤታችሁ ውስጥ ይሉናል። እኔ አላቅም። ይገባሉ፣ ሁሉም ያቅፋታል። እስቲ እኒልሽ ልጅሽ ታማ ነው ምናምን ነው የሚሉት። እኔ ደግሞ ያው በየዋህነት
የመጀመሪያ ልጅ ሲሆን ደግሞ experience አይኖርም።
ያ ሰው ነው ማወቅ ያለበት፣ ማለት ያመመውን ህመም አውቆ ወደኋላ መቅረት ያለበት። ከዛ በዚህ ሁኔታ በ9 ደግሞ ድግስ ተደግሷል ቤት ማለት ነው። ከዛ ለድግሱ ያው ለክርስትና የተጠራ ሰው የጠየቀኝን በአንድ አስነሳውና በሳምንቱ ደግሞ ድግስ ተደርጓል።
የምን ድግስ? ደገስሽ።
ድግሱን ደግሞ እኔ ነኝ መጥቼ የምሰራው፣ ሰራተኛ እንዳትቀጥሪ ምናምን ብላኛለች እህቴ ማለት ነው። ከዛ እህል አብኩታ እኔ ሄደችው ወደ 50 ኪሎ በላይ ምናምን እህል ተቦክቷል። ብጠብቃት አትመጣም፣ ብጠብቃት አትመጣም። እዛ የት ነሽ ብዬ ስደውል እየመጣሁ ነው፣ እመጣለሁኝ እመጣለሁ ይደርሳል፣ ማታ ይሰራል ትላለች። እዛ በልጅቷን ያዝልኝ ብዬ ባለቤቴን ያው ጡጦ ስለምጠባ ጡቴ እምቢ ስላለ ሄጄ ስጋው የሚገዛውን ገዛዝቼ ክርስትና ሳልነሳ ማለት ነው። ያንን ገዛዝቼ ያን ያቦካችውን ሊጥ በሙሉ ጋግሬ በቃ ማታ 2 ሰዓት ከምናምን ሆነ ማለት ነው ሳትመጣ። ከዛ የእሱ እህቶች ነበሩ ሽንኩርት ምናምን የሚላጠውን አንዳንድ ነገሮች የሰሩ። በቃ እኔም በቃ ቀርታለች ብዬ ሌላ ወጥ የምትሰራ ሴት ጠርቼ መጣች ማለት ነው። እየተሳደበች፣ ሰፈራችን ትንሽ ዳገት አለው፣ ባጃጅ አልተጀመረም የዛን ሰዓት። ይሄ ሰፈራችሁ ስትል እኔ እኮ ልጅ ልክልሽ ነበረ እቃ ተሸክመሽ የሚያግዝሽ፣ ሌላኛውንም እህቴን ይዛ ነው የመጣችው፣ ይሄ ልጇ ቤት አለ ያልኩሽ ማለት ነው።
አውቀው ነው late ያደረጉት? ለምንድን ነው? ለምን?
በቃ ያው የሰው ነገር ሲበላሽበት የሚያስደስተው ሰው ታውቂያለሽ፣ የሰው ህይወት።
እህትሽ?
አንደኛው እህቴማ የብዙ ሰው ትዳር አፋታለች። የሚገርምሽ ብዙ ሰው ያስደስተኛል ትልሻለች፣ ያስደስተኛል ትልሻለች።
በኢየሱስ
እሷ አግብታ በቃ ለትዳሯ ምቹ ሳትሆን ሁለቴም ወልዳ ምን ብላ በቃ ግን ተፋታለች።
ተፋታለች።
እና ያው እናቴ ቤት ነው ያው እየተጦረች ያለችው።
እና
የምጦረው እኮ እኔ ነኝ። እህቶቼንም ልጆቻቸውንም ሁሉንም እንደገና ወደ ላይ ወጥቼ የምጦረው እኔ ነኝ። ምክንያቱም የአባታቸው ውለታ አለ ብዬ ስለማምን ማለት ነው። ከዛ መጣች። ከዛ ልጄ በጣም በቃ አፍኗት ከዚህ በላይ ነው ህቅ እያለች የምተነፍሰው። ከዛ ምን ሆነሽ?
ለምን አልወሰድሻትም? ከዛ የዛን ቀን አንቺስ እንደምንም
በቃ እኔ ይህንን አልጠበቅኩኝም። እዛ መጣች። ምን ነው ስላት ተቆጣችኝ ማለት ነው። እኔ እያለቀስኩ ነው ማናገራት፣ ማለት የልጄ ሁኔታ ልቤ ተከፍሏል። እና አንደኛ እሷን አሞብኛል፣ ሁለተኛ ይሄን ስራ እኛን ስራ ነበር እንዴ የመጣሽው እኮ 2 ሰዓት በኋላ ነው። ይሄ ስራው ቀድሞ ካልተሰራ እንዴ ነው ነገ ሰው ተጠርቶ ምሳ ሰዓት ተጠርቶ ይሄ እንደዚህ የሚሆነው ስላት ልትመታኝ መጣች ማለት ነው የተሳደበች። በቃ እንደምንም ችየው ውጨው የሚሰራው ተሰራ። ከዛ እሑድ ዕለት እንግዳ ተሸኘ። እኔ ሰኞ ልጄን ሆስፒታል ይዤ ሄድኩ። የካቲት ይዤ ሄድኩኝ። በዛች ኪሎዋ እንደምንም ከ1.7 3 ገብታ ነበር፣ 3.2 ገብታ ነበር። እኔ ጡቴ አይወርድም። ከዛ ሆስፒታል ይዘናት ስንሄድ ወዲያውኑ በዛች አቅሟ ራጅ ተባለ፣ ብዙ ነገር በቃ የሳምባ ምች ነው ተባለ። ያው ሆስፒታል የሚሰጥሽ ስሞች አሉ፣ እሱ እሱ ተባለ እና ልቧም ላይ ትንሽ ነገር የሚያሳይ ክፍተት አለ። ስለዚህ ይህን ጥቁር አንበሳ ነው refer መጻፍ ያለበት፣ ጥቁር አንበሳ መሄድ አለባችሁ ምናምን ተባለ ማለት ነው። እኔ እናቴን ሆስፒታል ይዞ በመዞር በጣም ተማርሬያለሁ ሆስፒታል። ከዛ እሺ ብለን ያው ተስፋ የምታደርጊው ነገር አለ ማለት እኔ እንደዚህ አላስብም። ከዛ የባለቤቴ ዘመድ ያኔ ኤልሻማ ስንሄድ አብሮን የሄደው ካህን ነበር እና እሱ ሊጠይቀን ሲመጣ ሲጸልይ ጸሎት በዛች በ3 ወር ከ15 ቀን ውስጥ ልክ እንደ ቡዳ መንፈስ ትጠመዛዘዛለች እና የሆነ ነገር ያረጋታል። ጸሎት ሲደረግ ማለት ነው ሆስፒታል ውስጥ። እና የህመም ብቻ እንዳልሆነ እና ሌላም ነገር እንደሆነ በቃ እዛ ላይ ታያለሽ። ልክ ጸበል ሲረጭ ሆስፒታል ውስጥ በቃ የሆነ ነገር ያረጋታል። በቃ ያንደፋድፋታል በዛች ኪሎ። ከዛ ደም ይወሰዳል፣ ሶስት አራት አምስት ይወሰዳል። ጠፋ ትባያለሽ ላቦራቶሪ። እንደገና ደም ወተት ጥጦ ጡጦ በቃ በአፍንጫዋ ሆነ በቃ ሁሉ ነገር ኦክሲጅን ምንም ሁሉ ነገር በአንድ የተጠዳደፈ። ከዛ እንዴ ፈጣሪ እንዲለምኝ አንተ የሰጠኸኝን ልጅ ምንድን ነው እንዲሆን የፈቀድከው ብዬ ከፈጣሪ ጋር ስሟገት ይደወልና እኛ የምናምነውን እኮ ብታምኚ ኖሮ ልጅሽ እንደዚህ አትሆንም። እናቴ ማለት ነው የምትለኝ። እናቴ እንደዛ ትለኛለች። ብታምኚ ኖሮ ይሄ እንደዚህ አይሆንም ነበር ትለኛለች። ለምኜው እሱን እኛ የምንለምነውን ብትለምኚ እኔ ደግሞ ብፈልግ ልሙት፣ ልጄም ትሙት፣ ሌላም ሰው ይሙት አልለምንም። እግዚአብሔር ነው የሰጠኝ፣ መድኃኒዓለም የሰጠኝ፣ ከፈለገ እሱ ይውሰዳት ብያልኩኝ ጥቁር አንበሳ ገባን። ከዛ ጥቁር አንበሳ 9 ቀን ሆነ ማለት ነው። እንዲሁ በቃ ራስነቴ ቁስሌም አልዳነም፣ አላረፍኩኝም፣ ጡቴም አይወርድም። በ9 የገባች እስከ 21 ማለት ጥር 21 አስተርእዮ ማርያም ቀን ማለት ነው። እስከዛ ጊዜ ድረስ ከዛ በቃ የመጨረሻ ICU ክፍል ትግባ ተባለ ማለት ነው። ከዛ ICU ክፍል እንቅልፍ እንቅልፍ አይደለም በቃ ሁለታችን እኔና ባለቤቴ ነን፣ እረፍት የለም። ቀንም ማታ መሮጥ ነው። Sample ይባላል ይወሰዳል፣ ጠፋ ትባያለሽ። እንደገና ከዛች ሰውነቷ አጥንቷ ላይ ጎርጉሮ የሆነ ነገር ይወስዳሉ። አሁንም ጠፋ ይባላል፣ ጠፋ ይባላል። በቃ እና ፈጣሪ ምን አርጌህ ነው ብዬ በቃ ፈጣሪን እስክጠይቅ ማለት ነው። እግዚአብሔር ምክንያት አለው እሱን የበለጠ እንዳቀው የእሱ ልጅ እንደሆን ስለፈለገ ሊሆን ነው። ስለዚህ ልክ ICU ክፍል ገብታ በ20 አንድ ሰው ብቻ ነው ICU ክፍል መሆን የሚችለው። ስለዚህ እኔና ባለቤቴ በየ30 ደቂቃው እየተቀያየርን ነበረ የምንሆነው። ከዛ እሱ ነበረ ነይ ቀይሪኝ፣ እኔ ውጭ ላይ እንዲህ አንጥፌ ሲሚንቶ ላይ ተኝቻለሁ። ገና ከመተኛቴ በቃ ነይ ቀይሪኝ አልቻልኩም አመመኝ አለኝ። እሺ ብዬ ልክ ስገባ ይሄ ኦክሲጅኑ ምናምኑን ነገር ነርሷ ማለት ነው ነቅላባት ቁጭ ስትል ማለት እነሱ ማይተርፍ ሲመስላቸው አላቅም እንዲሞት ይፈልጋሉ ወይም ሌላ የሚያውቁት ሰው እንዲገባ ይፈልጋሉ መሰለኝ። ቁጭ ስትል ስገባ እኩል ደረስን ማለት ነው። ከዛ ስሟን ጠርቼ ምን ነው ስላት ምን ነው ምን ሆነች አለች እና አጠገቤ መጣች ማለት ነው። ከዛ ልክ ልጄን ብድግ ሳረጋት እስትንፋሷ እጄ ላይ አለፈ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
ከዛ ምን ነው አልኳት። ከዛ ልክ በዛው ቅስፈት 3 ወር ከ15 ቀን እምቢ ያለው ጡቴ በቃ ወረደ፣ መሬት ላይ ወረደ ወተቱ ማለት ነው። ከዛ ቢጫ በቃ እንገር ወተት ነበር የሚወርደው። ከዛ በቃ በጣም ነው በቃ አልጮኩም፣ ለማልቀስም በቃ እንባዬ ይወርዳል ከጡቴ ጋር ግን አልጮህም። ከዛ በቃ እግዚአብሔር አንተ በስራ አትሳሳትም ሰጥተኸኛል፣ ስለዚህ በቃ ብዬ እዛ ማቃቸው የተዋወቅኩት አስታማሚ ነበረና ሕፃን ልጅ የሚያስታምም በፈለግሽው ሰዓት ደውለሽ ጥሪኝ ብሎኝ ነበር። እሺ ጠራሁት። አላውቀውም፣ ማላውቀው ልጅ ነው። እባክህ እስጢፋኖስ ልጅ ያርፋለች ምን ላድርግ ስል በኋላ ባለቤቴም ያጎቱ ልጅ ነበረ፣ ሲደውልለት መጣ። ከዛ ተጻፈ። ልክ የእመቤታችን ረፍት ቀን ነው ያረፈችው። በቃ እመቤቴ አንቺ አይደለሽ የሰጠሽኝ፣ ፈለሽ አንቺ ውሰጂያት፣ አላለቅስም። በቃ 40 80 ቀን አልቅሻለሁ። አሁን ደግሞ አንቺ ወደድሽውን አድርጊ ብዬ ባለቤቴም እኔም እንደዚህ አቅፈን አስክሬኑን ራሳችን እንዳቀፍን ሳጥን ገዝተን ራሳችን እቤት አስገብተን ሳጥን ውስጥ አድርገን የዛን ቀን ተቀበረች። እህቴ አኩርፋ እኔ ረግሜያት ነው አለች ማለት ነው። እና እሺ እኔ ለእናንተ ክፉ ነኝ ወይ? ምንም ችግር የለውም ብዬ ልጄን ቀበርኩ በ21። ከዛ በቃ ሰው የምትረሹ ነው የሚመስለው። እኔ ግን አሁን 11 ዓመት ሙሉ አልረሳሁትኝም። ምክንያቱም ሁል ጊዜ አብሮሽ ነው የሚኖረው፣ ሁል ጊዜ ያምሻል። አልቅሰሽ አልቅሰሽ አሁን እኔ ፊቴ ቅላቴ ምኔ እንደዚህ አልነበረም። አልቅሼ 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 ደክሞኝ ነው አሁን ያገኘሽኝና ህመምን የሚያውቀው ላመመው ሰው ስትነግሪው ነው። እሺ እግዚአብሔር አንተ የወደድከው ይሄን ከሆነ መልካም ብዬ ተቀበልኩ። ከዛ ያው ባለቤቴም እንዲህ ቻይ ሰው ነው። ይሄ ውጭው ላይ የሚታይበት ሰው አይደለም። ይሄ በቃ ውጦት የሚተወ ሰው ነው እና በቃ እግዚአብሔር ይሰጠናል፣ አንቺ ብቻ ደህና ሁኚልኝ። እግዚአብሔር መጀመሪያ እኔና አንቺን አይደለም ያገናኘን፣ አንቺ ደህና ሁኚ፣ አንቺ ደህና ካልሆንሽ እኔ በህይወት አልቆይም። ስለዚህ አንቺ ደህና ሁኚ። ከዛ በሶስተኛው ቀን እያለቀሰች መጣች ማለት ነው እህቴ። ሌላ ጊዜ አድርገው ማታውቀውን ልብስ ለብሳ ኩል ተኩላ ምናምን እያለቀሰች መጣች። ከዛ በቃ ምንም አላልኩኝም፣ ታዝቤ ዝም ነው ያልኩት። እና ከቤተሰቤ ይልቅ ዋጋ ከከፈልኩለት ቤተሰብ ይልቅ የባዳ ሰው ነበር ያጽናናኝ፣ ከጎኔ የተገኘው ማለት ነው። ያበረታቱኝ ከጎኔ የነበሩት። ከዛ በቃ ባለቤቴ ያኔ የሚሰራበት አለቃው እግዚአብሔር ይስጠው ድሬዳዋ ስራ ስላለ እሷም የተወለደችበት ስለሆነ ቢያንስ የተወሰነ ነገር አይምሯም ስለሚቀንስ 10 ቀን ነው ምናምን ወደ 15 ቀን የሚሰራ documentary አለ፣ ይዛት ሂድ፣ ሁሉ ነገር እዛ ውጪ ተሸፍኗል አለው። ከዛ በቃ የእህቴ ልጅ ነበረ፣ የጠቀሙኝ ነገር ስለሌለ አሁን ወደ ራሴ ህይወት መመለስ ስላለብኝ ትንሽ ጊዜ ማረፍ ስላለብኝ አንተም ወደ ቤተሰብ ተመለስና ከዛ ደግሞ እደውልልሃለሁ ብየው ድሬዳዋ ተነስተን ሄድን። ከዛ እዛ 15 ቀን ቆይተን መጣን። እቤት ስንመጣ እሱ አሰናብቼው ለካ የሚኖረው የባለቤቴ ቤት ወንድሞች ምናምን ቤት እየቃመ ምን እያለ ነው የሚውለው ማለት ተመልሶ መጥቷል፣ አልሄደም።
የሚውለው እዛው
ከዛ እሺ ብዬ ምንም አላልኩም። በሆዴ ይዤ ምናል ቅርበት እንደሌለን ያለውን ነገር ሁሉን ነገር ያውቃል ሚስጥሩን። እንደገና ወስዶ እዛ እጅ ያሰጠኛል ብዬ ምንም አላልኩም። እናቴም እስከዚህም ሆነችብኝ። እዛ በቃ ከእናት የሚቀርብ የለም። አሁን ያለሁበትን ግማሽ እድሜም የከፈልኩት ለእናቴ ነው። መልካም ባል ስለሰጠኝ ነው እንጂ ይሄን ያህል ጊዜ ታግሼ እኔ አንቺን ቤተሰብ እንደዚህ አላደርግም ቢለኝ አዎ፣ ግን እሱ እያጠነከረኝ እያበረታኝ ነገ ሌላ ቀን ነው እያለኝ እሺ ብዬ 3 ወር እንደሞላው ልክ ሐምሌ ልክ በቃ 3 ወር ከመሙላቱ በፊት ከሀዘኑ አንድ ወር በኋላ ያው መግዲ እግዚአብሔር ይስጣት፣ እኔ መግዲ ባለውለታዬ ነች።
ይችላል። ሞጋቾች።
አዎ፣ እሷ ያገኘችኝ ከነጮቹ ጋር ፊልም እየሰራው የማንዴላን ታሪክ እየሰራን ሱባ መናገሻ የሚባል እዛ የጦርነቱ scene እየተሰራ እዛ ነበረ ያየችኝ። ከዛ በአጋጣሚ ሜካፕ እንሰራላት ልጅ ወጥታ ስለነበር ስልኬን አፈላልጋ ሜካፕ እንድሰሪ ይፈልጋለሁ ስትል መቅዲ እኔ እኮ ለቅሶ ላይ እንደዚህ እንደዚህ ያሳለፍኩ ስላት ነይ በቃ እንደውም ስትወጪ ይሻልሻል አለችኝ። ከዛ ጠራችኝ፣ ምሳ ጋበዘችኝና አይዞሽ ነገ ሌላ ቀን ነው ብላኝ እሷ ጋር ስራ ጀመርኩ ማለት ነው።
የተገናኘ ነው እዛ ነው እኔና አንቺ።
አዎ። ከዛ አንድ 12 scene ምናምን እንደተሰራ ሌላ ታሪክ መጣ ማለት ነው። በመሀል ኮንዶሚኒየም ደረሰኝ። ኮንዶሚኒየም ሲደርሰኝ ምንም ከፍሎ አልነበረኝም። ከዛ አባቴንም ስጠይቀው ዝም አለኝ። ያ ሁሉ ለተዋልኩለት ሰውም ስጠይቃቸው ሁሉም ፊቱን አዞረብኝ ማለት ነው። ከዛ ቁጭ ብዬ ተክዤ ሳለቅስ መቅዲ ያየችኝና ምን ሆነሽ ነው ሳቢ አለችኝ። አይ እንዲህ ደርሶኝ እኮ ወደ 40 ምናምን ሺህ ብር የሚከፈል ብር የለኝም አልኳት። ወደ 45 ሺህ ብር። ከዛ ችግር የለውም ሳቢ፣ እኔ ጋር ብትሰሪም ባትሰሪም እኔ አበድርሻለሁ፣ አንቺ በከፈልሽ ሰዓት ትከፍያለሽ ብላ ምንም አታቀኝም። አንድ ወር ነው አብረን የሰራ ነው። ያንን ብር አንስታ ሰጠችኝ። ከዛ ከፈልኩ ማለት ነው። ከዛ ያው ሰው እንድታዘብበት ነው እግዚአብሔር ያደረገኝ ያንን ጊዜ ማለት ነው። ከዛ ልክ ሐምሌ 7 እኔ የስላሴ ቀን ነው፣ የአመት ይሁን የምን ይሁን ምንም አውቀው የለም በቃ ምክንያቱም አይምሮዬ በጣም ተጎድቷል። ከዛ እረፍት ነበረን፣ የቀረጻ አልነበረም የዛን ጊዜ። ከአንድ ሳምንት በፊት እነዚህ የእህቴ ልጅ ሸኞት ያልኩሽ እሱና ሌላ የወንድሜ ልጆች ደግሞ እናቴ ጋር እያሳደግኳቸው የነበር ሁለት ሶስት ሆነው መጡ ማለት ነው። ማክሰኞ ማክሰኞ ቀን ነበር እናርፍ የነበረው እና የዛኔ ሰኔ 30 ነው መጡ።
12 ሰዓት ነው ከሌሊቱ አንኳኩተው ቤት የመጡት።
የት? ቤት?
አዎ፣ 12 ሰዓት ደንግጬ እኔ ማን ሞተ ሊሉኝ ነው ብዬ፣ ምን ሆናችሁ ነው ብዬ ደንግጬ ስጠይቃቸው አይ ምንም፣ የእሱ girlfriend ወንድሟ ሞቶ ለቅሶ ቡራዩ ስንመጣ ነው አንቺ ጋር አስኮ የመጣ ነው አሉኝ። እሺ በቃ ግቡ ብዬ፣ ዛሬ እረፍቴ ነው እንኳንም መጣችሁ ብዬ፣ ባለቤቴም ነበረ። ከዛ ወጥ ሰራለሁ፣ በዛ ጋ ኬክ ሰራለሁ፣ በዚህ ጋ እንጀራ ጋግራለሁ እነሱ ለማስተናገድ። እኔ ማንም ሰው ሲመጣ በቃ በልቶ ጠጥቶ ተደስቶ ሲሄድ በጣም ነው ደስ የሚለኝ። ብቻዬን ስለሆንኩ ሰው ሳይ ደስ ይለኛል። በቃ የሆነ የምትናፍቂው ነገር አለሽ አይደለ? ከዛ ባለቤቴም ብሎ 6 ሰዓት ላይ ስራ ተጠራው፣ በቃ እመለሳለሁ አጫዋቷት ብሎ ሄደ ማለት ነው። ከዛ ይሄኛው ነው ቤቱን በደንብ ብዙ አመት የኖረው ከኛ ጋር የሚያውቀው። እነዛ እዛ አሳድጋቸዋለሁ እንጂ ቤቴን አያውቁትም። 19 እና 21 አመት ነበሩ በዛ ሰዓት። ከዛ በአይን ያወራሉ። መብራት ሄደ። መብራት ሲሄድ በቃ በከሰልም ቢሆን ሰራላቸዋለሁ ብዬ እኔ አንዴ በረንዳ አንዴ ምናምን እያልኩ እሰራለሁ። ከዛ በአይን በጭንቅላቴ ላይ ያወራሉ። የሆነ ውስጥሽ የሆነ ቅፈፍ የሚልሽ ነገር አለ። ዞር ብዬ አያቸውና እንዴ ምንድን ነው ዛሬ ደግሞ የምትነጋገሩት? ምን ሆናችሁ ነው? ሰላም አይደል? ኧረ ደህና ነን ደህና ነን ይሉኛል። ከዛ እንደዛ እያለ መሸ፣ ጨለመ፣ መብራቱም ቀረ። ከዛ በዛ መሀል ነው ምን እየሰራችሁ ነው? አንተ እስከ እኔ ከሄድክ በኋላ ምን አገኘህ? አይ እሷ ቤት ተከራይታልኝ፣ እቺ ያረሰችኝ እህቴ ማለት ነው። ለቡ ተከራይታልኝ እየኖርኩ ነው። እናንተስ ከዱከም ከማዬ ጋር እንዴት ጥላችሁ መጣችሁ? አይ ከሆነ ሰው ጋር ተጣልተን ወንጀል ነው ተብሎ ሊያስሩን ሲሉ መጣን አባታችን ጋር። ያኔ ወንድሜ ሳሪስ ነው የሚኖረው። አራት ልጅ ነው ያለው። በጣም ያማው የአስም ታማሚ ስለነበር ሁለቱን ያው እናቴ ጋር እንዲያድጉ አባቴ ነበር የሚያሳድጋቸው። እሱ ሲሞት ያው ይቀጥል ተብሎ እኔ ወጣዋለሁ ብዬ እኔ የቀጠሉት ሁለቱን ያው ሚስቱ እየሰራች ያሳድጋሉ ማለት ነው ተከራይተው። ከዛ እሺ የት ነው የምትሰራው አንተ ስለው እኔ እንደዚህ አይነት መስሪያ ቤት አለኝ። እሺ ኢካፍኮ የሚባል ድርጅት ነው የምሰራው፣ ችፑድ ፋብሪካ አለኝ። አንተስ? እኔ ስሬፍ ሰራ ነበር፣ አሁን ወጥቻለሁ። እና እስከ መቼ ነው እሷ የቤት ኪራይ እየከፈለችላችሁ የምትኖሩት? አሰሩ ሰሞኑን እንጀምራለን አለ። እሺ አልኩና bye bye። አይሄዱም። መሸ። ከዚህ በፊት ያየሁትን ህይወት አውቀው የለ፣ ያጽናናኝ የለም። 3 ወር ሙሉ ያየኝ የለም። በሉ አሁን መሽቷል ሂዱ። ነገ አንተም ዛሬ እረፍት ነኝ ብለኸኛል፣ ስራ ትገባለህ አይደለ? ግባ። አንደኛውን ትንሹን ማለት ነው። ከዛ እሺ ያሉ የሚቋጠረውን በርበሬም ሽሮም ገንዘብም ሁሉን ነገር ላጤ ስለሆናችሁ በቃ ይሄንንም አድርጋችሁ ስሩ፣ ዘይትም ድርቆሽም ሁሉን ነገር በንጹህ አዘጋጅቼ በሉ ሂዱ ብዬ በግድ ሸኘኋቸው ማለት ነው። ከዛ 1 ሰዓት ከምናምን ላይ ማለት ነው። ከዛ እነሱ እንደሄዱ መብራት መጣ። በሳምንቱ እኔ አመመኝ፣ የአየር allergic ነው ተብሎ።
ምን ሆነሽ አመመሽ?
በቃ ያኔ በሀዘኑም በምንም ብርድ መቶኝ ነበር ለካ ወዲያ ወደ ስራ ወደዛም ስላልኩኝ ትንሽ በቃ ጉሮሮዬ ላይ ማውራት እስከሚያቅተኝ ተዘጋ። እዛ ሐኪም ቤት መሄድ አለብሽ፣ ባለፈው ማለሽም እንሂድ አለኝ። እሺ አልኩት። እንግዲህ እንዳልኩሽ የባለቤቴ ቤተሰቦች ግቢው መደዳውን ነው እህትማማች የሚኖረው። ከዛ እኛ በግቢ ውስጥ ሌላ አይነት እምነትም ስለነበረ ስለማንፈልግ በግንቡ በኩል በር ቀደን አውጥተን በውጭ ነው የምንኖረው። ከዛ ያው ሁሉም ይተያያል መደዳ ስለሆነ ማለት ነው። ከዛ ሐኪም ቤት ይዞኝ ሄደ። 4 ሰዓት ምናምን ላይ ነው የወጣ ነው። ከዛ ኃይለኛ ክረምት ነው ሐምሌ ስለሆነ ከዛ ወጣን፣ ሆስፒታል ሄድን። ወደ ለገሃር አካባቢ ነው። ከአስኮ ተነስተን ለገሃር ነው የሄድነው። ከዛ እዛ ሕክምና አድርጌ ጨርሼ በል በቃ ሱፐር ማርኬት እንሂድ ወደ ቦሌ አልኩትና ቦሌ ሄደን ሱፐር ማርኬት እቃ ገዝተን ታክሲ ውስጥ እንደገባን ስልኬ ላይ missed call ይደረጋል። የባለቤቴ የእህቱ ልጅ ነው የምታደርገው። ከዛ እኔ ከኋላ ነው የተቀመጥኩት፣ እሱ ጋቢና ነው የተቀመጠው። ከዛ ምን ሆንሽ ፍርዬ ብዬ ስደውልላት አረ ቤታችሁ ተሰብሯል፣ ጭቃ በጭቃ ሆኗል እና እቃ ተበታትኗል፣ ሌባ ሳይገባ አይቀርም። ለምን እኛ ምንድን ነው የምናደርገው? በዚህ ጋር በር ቀደን ስናወጣ ብዙ ስለማያስተማምን በምንወጣ ሰዓት ቆላልፈን ውስጥ ለውስጥ ነው የምንወጣው። በግቢ ስንወጣ ከውጪ በነዛኛው በኩል ቁልፍ አለ፣ በዚህ ጋር ደግሞ በር ክፍት ነው። እነሱ ልብስ ሲያጥቡ ያዩት ማለት ነው። ዛሬ በዛ ጋር ቆልፋ በዚህ ጋር እንዴት ክፍት ሆነ በሯ ብሎ ሲጣሩ ያጡኛል። ከዛ በቃ እሱ ጋቢናን የተቀመጠው ተስፎ ወራጅ አለ ወራጅ አለ አልኩ። ከመደንገጥ የተነሳ ሳንደርስ ቦሌ ጫፍ ነበር የምንሄደው።
ከዛ ወራጅ አለ ብየው ዝናብ በጣም በቃ ሊለቀው ነው። ከዛ አስወረድኩትና ምንድን ነው አለኝ። አይ እንደዚህ ብላኛለች፣ ሌባ ሳይገባ አይቀርም ብላኛለች ፍሬህይወት እና ምን ይሻላል? በቃ ተርበተበትኩ። ምክንያቱም ሌባ ከገባ ምንድን ነው ያሰብኩት? አንደኛ መጀመሪያ ምንም ነገር አይደለም ያሰብኩት።
ካሜራ ምናምን አለ።
ካሜራዎች አሉ፣ ወደ አምስት ካሜራ የኛ አለ። እንደገና ተበላሽቶባቸው እሱ ሊሰራ ያመጣው አለ። ገበያ ላይ ያልዋለ edit የሚደረግ ሙሉ ፊልም አለ። እንደገና ደግሞ ከሳምንት በፊት documentary ጎንደር ሄዶ ከጓደኛው ጋር ሰርቶት የመጣው ስራ አለ። እሱ ሁሉ ቁጭ እንዳለ ነው እና ያ ነው የታየ። ከዛ በላይ ደግሞ ያሳሰበኝ ምንድነው የፌዴራል ቢሮ ከ1962 ዓመተ ምህረት ጀምሮ የነበሩ ፊልሞችን edit አድርግ ተብሎ ተሰጥቶት እሱ ጋር ነው ያለው። ጠፋ ቢባል ማንም ያምንሽ? ከዛ በቃ ከመደንገጤ የተነሳ በቃ እንደዚህ ተብሏል፣ ምን ይሻላል፣ በቃ ኮንትራት ታክሲ እንጥራ፣ እኔ እግሬ እምቢ አለኝ አልኩት። ከዛ ኮንትራት ታክሲ ጠራን፣ አናገርነው፣ በቃ አስኮ አድርሰን ብለን። ከዛ በረዶ ዝናብ ጣለ። 11 ሰዓት ሆኗል የዛ ሰዓት። ከዛ ተነስተን እዛ እስከምንደርስ ድረስ በዛም ብሄድ መንገዱ ዝግ ሆነበት ባለ ታክሲው፣ በዚህም ብሄድ በቃ ሁሉ ነገር crowd ሆነ። በዛ መሀል እኔ ምን ሆንኩኝ? ይሄ የግራ እጄ ቀኝም እጅም ወደ ውስጥ ገባ ከድንጋጤ የተነሳ ልክ እንደ ስትሮክ አረገኝ። ከዛ ባለቤቴ ደነገጠ።
Pressure ነበረብሽ?
ምንም ነገር የለብኝም። አረ እንደውም እንኳን pressure አይደለም በጣም ከፍተኛ ደም ማነስ ነው የምባለው እንደውም ጭራሽ ማለት ነው። በቃ ድንጋጤው እጄም እግሬም በቃ በውስጤ ሳልኩት ምንድነው ባለቤቴ እድሜ ልክ የሚታሰርበት ነገር ነው በቃ ውስጤ የመጣው ማለት ነው። ለምን ደውሎ እሱ ግቡና እስቲ እንደዚህ አይነት ቦታ እንደዚህ አይነት ቦርሳ አስቀምጫለሁ፣ እንደዚህ አይነት ቦታ ይሄ ተቀምጧል፣ ግን በእጃችሁ እንዳትነኩ እዩ ሲል ሁሉም የለም ይሉታል። ይገባና ያም የለም፣ እንደዚህ አይነት ቦታ በቦርሳ ካሜራ እንዲያደርግ የለም ይሉታል፣ እንደዚህ የለም ይሉታል። በዛ በቃ ደነገጥኩኝ። እዛ እሱ ወደ ሆስፒታል እንሂድ ይለዋል ባለ ታክሲውን። እኔ ደግሞ በምልክት ጉሮሮዬም ተዘግቷል፣ ድንጋጤው ሲጨመር የባሰ ተዘጋ። አይሆንም ወደ ቤት ይውሰዱኝ እላለሁ። ከዛ ወደ 10 ሰዓት ምናምን አካባቢ የተነገረን እቤት በቃ በስንት ትንቅንቅ 12 ሰዓት ከምናምን ደረስን። ደግፎኝ ይዞኝ ሲገባ በቃ እነሱ መግባት ፈርተው እኛን ይጠብቃሉ። እኔም ማውራት አቅቶኛል። ስንገባ የለም የተባለ ሌላ እቃ ምንም የተነካ የለም። ያቺ እቃ ብቻ ነው የተነሳችው። ከዛ በቃ እኔ አባዲና መጥቶ አሻራ ካልተነሳ የመንግስት document ስላለው ማንም ሰው ምንም እንዳይነካ ይልና ባለቤቴ ይደውልላቸዋል። ከዛ መርማሪ ይመጣል፣ ፖሊሶች ይመጣሉ። ምንም ነገር ሳይነካ መርማሪዎቹ ትንሽ ይዘገዩና ወደ 3 ሰዓት ከምናምን ይመጣሉ። ከዛ እዛም ጋ አሻራ ሲነሳ እዛም ጋ ሲነሳ እዛም ሲነሳ 5 ሰዓት ሆነ። ይቅርታ መርማሪ የሆነ ነገር ብቻ መንገር ፈልጋለሁ አስወጡልኝ ሰው ሁሉ አልኩና በቃ ድምፄ እንደተዘጋ እኔ የምጠረጥረው የቤትም የግቢም ሰው አይደለም የውጭ ሰው አይደለም የገዛ የእህቶቼ ልጆች ነው ብያልኩት ማለት ነው። እንዴት አለኝ። ከሳምንት በፊት መጥተው እንደዚህ እንደዚህ ሆኖ ነበረ። ይሄን ደግሞ የሚያውቅ ሌባ ካልሆነ በስተቀር የራስ ሰው የውጭ ሰው አይወስድም።
እንዴት ለይቶ ይወስዳል?
ምክንያቱም መሳቢያ ውስጥ የሚገርምሽ ያው እኔ ገብርኤልን ያሳደገኝ መልአክ ነውና ሐምሌ 19 አስራት ላስገባ ቁጭ አድርጌ ያለሁ 2000 ምናምን ብር እና እኔ ይህንን የምነግርሽ መሰክረውም ሰው እንዲማርበት ስለምፈልግ ነው። ሰው ባለው እምነት እንዲጠቀምበት ስለምፈልግ ነው። ብርቶኛ አይደለም። በቃ ያኔ እኛ አባት ቤተክርስቲያን እንደዛ ካሉኝ በኋላ ስለ አስራት ነገር አውርተውኝ ስለነበረ አስቀምጫለሁ። በቃ ሐምሌ 19 ደርሷል። ሐምሌ 7 ነው እዚህ ጋር የሆነው። ለሐምሌ 19 ላስገባ የተወሰነ ደግሞ ብር ወስጄ ለሕክምናና ለቤት ወጪ የተቀመጠ ደግሞ ወደ 2000 ምናምን ብር 3000 ነበረ። እዛ መሳቢያ ውስጥ ወርቅ ነበር፣ የአንገት ሐብል፣ memory ዎች፣ ሞባይል ደግሞ የሆነ ጊዜ ላይ ፋሽኑ ሲያልፍ ወይ የሆነ ነገር ሲበላሽብሽ የምታስቀምጪው አምስት ሞባይል አለ። ከዛ እህቴ ጋር ነበሩ ጨርቆስ፣ እሷ አታናግረኝም። አንደኛው ግን የዛሬ ሳምንት ሲመጣ ለቡ ተከራይተናል ብሎኛል። አንዱ ደግሞ እንደዚህ አይነት መስሪያ ቤት ካፍኮ ሰራለሁ ብሎኛል። ስለዚህ ምን ይሻላል እያልኩት የሆነ ልጅ ሰፈር ውስጥ የምናውቀው ሱቁ ጋር እነ ሳባ እኮ ተዘረፉ የሚባል ነገር ሲሰማ እየሮጠ ይመጣል። ሳባ ወንድምሽ ነው የሚሉኝ ያኛው ማለት ነው። የሆነ የትንሽ አመት ብልጫ ነው ያለን እና ሚኪያስ ዛሬ መጥቶ ነበረ ቤት አለኝ። ኧረ እኔ ያላየሁትም ሐኪም ቤት ነው ያልኩት፣ አልመጣም። እንግዲያው እኔ የጨረታው ቆርቆሮ ጋር ጠዋት ሳልፍ ሲጋራ እያጨሰ ቆሞ አይቼዋለሁ።
ከዛ ወደ 7 ሰዓት ይሁን 6 ሰዓት ደግሞ ታክሲ ውስጥ ሰው ልሸኝ፣ እንግዳ ልሸኝ ስወርድ ታች አስፋልት ከሆኑ ሁለት ልጆች ጋር ሻንጣ ሻንጣ ተሸክሞ ታክሲ ውስጥ ሲገባ አይቼዋለሁ ይለኛል ማለት ነው። ከዛ እዛው ጸና ማለት ነው እኔ የተናገርኩት። በቃ ሲቪል ፖሊስ መድብልሻለሁ፣ መኪና አዘጋጁ፣ ያልሽበት ቦታ ሄደን እናየዋለን። እዛ ኢካፍኮ የሚባለው ዛሬ አልገባውም ብሎኛል፣ ግን በማግስቱ ገብቶ ሊሆን ይችላል ነው ያልኩት። ሌላ ምንም አድራሻ የለኝም። ለምን ስልካቸውን በሙሉ ዘግተውታል፣ የማውቀውን ስልካቸውን በሙሉ ማለት ነው። ከዛ እንዳልኩሽ ሚስጥሩ የምታውቀው ተባባሪዋ እቺ እህቴ ናት ማለት ነው ያረሰችኝ። ያኔም ወልጄ በተኛው ሰዓት ብዙ ነገር ይመካከሩ የነበረው ምን እንደሆነ እኔ አላውቅም፣ እግዚአብሔር ነው የሚያውቀው። ከዛ እሺ በቃ ብለን እዛ ኢካፍኮ የሚባለው ከሌሊቱ 12 ሰዓት ጓደኛችን ቪትስ መኪና ነበረው፣ ሶስት ሲቪል ፖሊስ ተመድቦ መኪናውን ጢም አድርገ ነው እዛ ሄድን። ብናይ ሰራተኛ ይገባል ይገባል፣ እሱ አይገባም፣ ብናይ እሱ አይገባም። ከዛ 3 ሰዓት ከምናምን ሲሆን ጥበቃው ጋር ሄድኩኝና እንደዚህ እንደዚህ ፈልጌ ነበረ፣ ተዘርፌ ነው፣ የወንድሜ ልጅ እንደዚህ የሚሰራል ወይ፣ ውስጥ ግቡና ጠይቁ ስራ አስኪያጁን፣ ግን መሳሪያ እዚህ አስቀምጡ ተባለ እና እነሱ ፈቃድ ይዘው ስለነበር ወረቀት ገባን። እዛ ኢካፍኮ ስንገባ ስራ አስኪያጁ ስነግረው ምኑ ነሽ አለኝ አክስቱ። ትላንትና ወገቤን አመመኝ ብሎ አልገባም፣ ዛሬ ግን ገብቷል አለኝ። እሺ አልኩኝና ይጠራ ተባለ። መጣ። አንተ ምንህ ነች? አክስቴ ናት አለ። እሺ ሚኪያስና አሉላን አይታቸዋል? አላየሁም። እኔ ዛሬ ሳምንት አንቺ ጋር ስንመጣ ያየኋቸው ነኝ አለ። እሺ ለማንኛውም ቤታቸውን የተከራዩትን ለቡ ነው ብሏል፣ ትመራለህ። ከዛ ሲቪል ፖሊሱም ልብስህን እኔ እያየሁ ነው የምትቀይረው እንዳይደውልላቸው ብሎ ፈርቶ ማለት ነው። ከዛ እኔ ነው የምቀይረው፣ ቆሜ ነው የምትቀይረው፣ አብረን ነው የምንሄደው። ከዛ ቀየረ። እኔ የዛ ሰዓት ብታይ ቅድድድ ያለ ልብስ ለብሶ ነው የመጣው። እንግዲህ ትንሽም ስለሆነ እናቴም ጋር ስላደገ በቃ ሆዴ ቡጭ ቡጭ ይላል። ጭራሽ እኔ እንደጠፋበት ሳይሆን በቃ የእሱን ጉስቁልና አይቼው እምባዬ መጥቷል። ከዛ ይዘነው ሄድን። እናንተ እዚህ ቁጭ በሉ፣ እኔ እንደ ጓደኛ መስዬ እጠይቃለሁ ብሎ ፖሊሱ ሄዶ ሲጠይቅ ኧረ ሳምንት ሆናቸዋል በር ቆልፎ ከሄዱ እቃም ወስደዋል ብለው ይሉታል ማለት ነው። እሺ ብለን በቃ ያለን አማራጭ የተዘረፈበት አካባቢ ያለው ፖሊስ ጣቢያ ነው። እሱን የመጀመሪያ መለከት ነው፣ ሰፈራችን አስኮ ነው፣ እዛ ነው ይዘነው የመጣ ነው። ከዛ ማለት ነው ከሳሪስ። ከዛ ጠየቀው መርማሪው። በፊት ደግሞ እዛ ፖሊስ ጣቢያ ውስጥ ባለቤት የስፖርት ያሰራ ስለነበር ይታወቃል። ከዛ ሲጠይቀው አይ እኔ አላየኋቸውም አላቅም ይላል። በቃ አታውቅም፣ እሺ። ከዛ እኔ ወጣሁና የጓደኛችን አስፋልት ላይ ፖሊስ ጣቢያው ወጣሁና መኪናው ጋር ቆሜ በቃ ስቅስቅ ብዬ አልቅሼ ገና ሀዘኔ 3 ወሩ ነው፣ እግዚአብሔር አልሞላውም። አሁን ደግሞ ይሄ ፈተና ምን አድርጌ ነው ብዬ ስቅስቅ ብዬ ሳለቅስ ስልኬ ጠራ። ከዛ ሴት ናት፣ ሳባነሽ ሳባነሽ አለችኝ። አዎ፣ ማን ልበል? ፋንቱ እባላለሁ። እቃ ተዘርፈሻል አይደል አለችኝ። አዎ። በቃ ሚኪያስና አሉላ የሚባሉ እጅ ከፈንጅ አስይዤ ፖሊስ ጣቢያ እየጠበኩሽ ነው ትለኛለች። ማለት ውሸቷን መሰለኝ፣ እነሱም ያደረጉት ነገር ፊልምም ነው የመሰለኝ። ከዛ አላመንኳትም። ይቅርታ አላመንኩሽም፣ አንቺ ማንነሽ? ማንነቴን ስትመጪ የማስረዳሽ ለቡ ነኝ ያለው ትለኛለች። ለቡ እንግዲህ ርቀቱን አስቡ፣ ካስኮ ተነስተሽ መርማሪውን አገናኝኝ ብዬ የእሷ መርማሪ ከኔ መርማሪ ጋር ሳገናኝ እውነት ነው ተባለ። ከዛ ልዩ ኃይል ተመድቦ ሌላ መኪና ተጨምሮ ስንሄድ እቃው ተቆልሏል፣ በአንሶላ እንደታሰረ እነሱ በካቴና ታስረው ሁለቱ፣ እንደገና ሌላ ሶስተኛም ሰው ቁጭ ብሏል።
እነኛው የእህትሽ ምንድን ናቸው?
አንደኛው የእህቴ ልጅ፣ ሁለቱ የወንድሜ ልጆች ናቸው።
እዛ ግቢ የነበሩ?
አንዱ ነው እኛ ጋር የነበረው፣ ሁለቱ ደግሞ እናቴ ጋር ነበር ያደጉት። ከዛ ከሰው ተጣልተው ሲመጡ
አንቺ ጋር የመጡ ሌሊት የመጡት ማለት ነው።
አይ መጥተው ያም አባታቸው ጋር ገብቷል፣ ሳሪስ ማለት ነው። ይሄኛው አንደኛው ከዚህኛው ጋር ቤት ተከራይቶ፣ ለምን እኔማ ከለቅሶ በኋላ አሰናብቻለሁ። ቤት ተከራይቶ የተከራየችላቸው እህቴ ነች። ለቡ ቁጭ ብሎ ነበረ። ከዛ እሺ ብለን ሄድን። በያስረጅኝ በቃ ምንም አልተናገርኩም። አየኋቸው፣ እምባዬ ፈሰሰ። መሬቱን ተሳለምኩና እግዚአብሔር ተመስገን ቢያንስ እኛ እያንዳንዷን እቃ ሀቅሽ ሲሆን የምታስመዘግቢ የእውነት አይደለም። በዛ ሰዓት እንግዲህ ዛሬ 10 ዓመት አካባቢ 718 ሺህ ብር የተገመተው ሁሉም ነገር ማለት ነው። በዛ ሰዓት ብዙ ብር ነው።
በጣም።
ከብሩ በላይ document ኡ አይገኝም።
Document።
ከዛ በቃ አልቅሼ ሶስተኛ ሰውም አብሯቸው በካቴና ታስሯል። ከዛ እኛ ያስመዘገብነው እቃ እንደ ዛሬ በሙሉ እዛ ስም ዝርዝር ላይ ሲወጣ እንዳለቀዋል። የሌለው የአስራቱ ብር ነው። የአስራቱን ብርና የቤት ወጪ ያስቀመጥኩትን እህቴ ጋር ጨርቆስ ሲጨፍሩበት ነው ያደሩት፣ ሲጠጡበት ነው ያደሩት። ከዛ በእሺ አንቺ ማነሽ ስላት እኔ ፋንቱ እባላለሁ። እነዚህ ሁለቱ ልጆች ስለሚያሳዝኑኝ ባለቤቴ ካፍኮ 20 ዓመት ሰርቷል እና አንዱ ልጅ እንኳን ቢያሳስቀጥር አባትየው በሽተኛ ነው ብዬ ነግሬው የትንሿ እህቴ ጓደኛ ነው አንዱ።
ተቀጥሯል።
ለዛ ነው የካፍኮ እሱ ነው ያስገባው። እና አንቺ መተሽ ስትሄጂ ባለቤቴ ደውሎ በአንቺ ጋር አምጥተው ያደበቁት እቃ የተዘረፈ ነውና እጅ ከፈንጅ አስይዤ አለኝ። እኔ ጋር ደግሞ ምን ብለውኝ ነው ያመጡት? ይሄ ትልቅ ወንድማችን ነው፣ ቪዲዮ ቤት ነበረው። ቪዲዮ ቤቱ ስለተዘጋበት አንቺ ጋር ባደራ አስቀምጭልን እና እሷንም አላምን ብለው ከኛ የወሰዱትን ባጎች ቁልፍ ገዝተው በቁልፍ ቆልፈው በጋን ቆልፈው ነው ሊዝናኑ የሄዱት። ለምን ቀጣይ እቅዳቸው የነበረው ወደ ሊቢያ ለመሄድ ነበር። ለምን ሊቢያ ሊሄዱ ነበረ? ሸጠው እሱን ያው ሊቢያ ሊሄዱ ነበረ ፕላናቸው ማለት ነው። ከዛ እኔ ደግሞ ቤቴ ፖሊስ ጣቢያ ቤቴ ፊት ለፊት ስለነበረ ቀድሜ ያመለከትኩኝ። ይሄ ደግሞ የተያዘው ባለ ታክሲ ነው ላዳ። እኔ ቁጥራቸው ስለነበረኝ የሚገኙበትን ሰጥተውኝ ስለነበረ ልክ ፖሊስ ጣቢያ ሄጄ ተናገርኩና ኑ አክስታችሁ መታለች ከቤቴ ይሄን እቃ አውጡልኝ ስል እነሱ ላዳ አነጋግረው ጨርቆስ እህቴ ቤት ማለት ነው ትወስድልናለህ ብለው አነጋግሮት በ300 ብር ባለላዳውን ይዘው እሷ ቤት ጭነው፣ እሷ ፊልም ነው የሰራችው፣ የሆነ የአሜሪካ ፊልም ነው የሚመስልሽ።
ሊጭኑ ነው የመጡት።
ልክ ይዘው ሲወጡ ብልጥ ናት፣ ባላገር ሆና ብልጥ ሴት ታውቂያለሽ። ልክ አራስ ናት ደግሞ። ከቤቴ ልክ ይዘው ሲወጡ እጅ ከፈንጅ ያዟቸው ነው ያለቻቸው። ከዛ ልክ እቃውን ጭነው ታክሲው ዞሮ ሲወጣ በፖሊስ ተከበቡ ማለት ነው። ከዛ በኋላ ሶስቱን ማሳስራ ጠራችኝ። ፊልምን የሆነው ከዛ እግዚአብሔርን አመስግኜ አዝኛለሁ። በቤተሰብሽ ስትከጂ ከባድ ነው። በቃ እኔ አሁን ከምነግርሽ በላይ ማለት ቆስዬ ታምሜበት ታምሜበት ከ10 ዓመት በላይ በቃ ራሴን ስለጎዳኝ ነው አሁን አሁን ነው ያቆምኩት እንደው ማልቀሱን ራሱ። እና እኔ በለፋሁበት ቤተሰብ እንደዚህ አይነት ነገር ከደረሰ ምንም አልልም ብዬ እቃውን ይዘን ተጭኖ በፒካፑ ፖሊስ ጣቢያ እነሱን ይዘን ስንደርስ አንተ አላገኘኋቸውም አላልክም ነበር ሲለው መርማሪው፣ እና ታዲያ አሳልፌ እንድሰጥልህ ትፈልጋለህ? የዛኔ 19 አመቱ ነበረ፣ 18 ነበረ፣ አንደኛው 21 ያኛው 34 አመቱ ነበረ። ከዛ አሳልፌ እንድሰጥ ትፈልጋለህ አለው። ከዛ መርማሪ እኔ አንድ ጥያቄ መጠየቅ እፈልጋለሁ ፍቀድልኝ አልኩት። ምን በድያችሁ ነው ይሄንን ያደረጋችሁት? ምን ከኔ ጎሎባችሁ ነው ብዬ ስጠይቅ እንደውም ባለፈው ሳምንት ነበር ያቀድንልሽ፣ መስተንግዶች ስላሳዘነን ነው ትተንሽ ይሄድ ነው ልንገልሽ ነበር የመጣ ነው አሉ ማለት ነው።
ከምርሽ ነው?
በእውነት እንዲህ ነው ያሉት።
ከምርሽ ነው?
የእውነት ነው የምነግርሽ፣ ልንገልሽ ነበር የመጣ ነው። እውነትም ነው። ሲመጡ ይኸውልሽ በውጭ በኩል ያወጣ ነው በር French door ነው። ሁል ጊዜ French door ኡ ላይ ቁልፎ አለ፣ ቆልፈውና ቁልፎ አለ። የምንወጣው በጓሮ ነው። ያችን መስተዋቷን በሹል ሞረድ ሰብረው እጃቸውን አሾልከው ቁልፉን ያንጠለጠልኩትን ከፍተው ነው ቤት ውስጥ የገቡት። እና ከዚህ በላይ እንዴት ታዝኛለሽ? በሀዘን ላይ ሌላ ሀዘን ነው የሚሆነው ማለት ነው። ከዛ እጅ ከፈንጅ በሚል ወንጀል ስለሆነ የተያዙት እህቶቼ፣ እኔ ያው እህትነታቸውን ስላልካድኩ እነሱ ቢክዱም እንደዛ እያልኩ ነው ማወራልሽ። በስልክ እናቴም የዛኔ ከወገቧ በታች paralyze ሆና ተኝታለች። ከዛ በቃ ይቅር በያቸው ነው የሚሉኝ። እኔ እኮ እዚህ ጋር ያሳለፍኩትን ህመም ማንም አያውቅም። በግዴ ነው እየተጎተትኩ የምሄደው እጅና እግሬ ማለት ነው። ጸበል ምናምን አድርጎልኝ ነው በሰዓቱ ትንሽ እየተመለሰልኝ እንጂ ጉሮሮዬ በቃ በምልክት ነው የማወራው። አሁን እንዳማወራልሽ አይምሰልሽ። ሲያልፍ ቀላል ይመስላል ሁሉም ነገር። እና ባለቤቴ ደግሞ ብዙ ጊዜ ምን ያደርጋል፣ እኔ ያው ሞጋቾች ከሆንኩ ቀረጻ ሌሊት ነው የምወጣው። ረፍት ከሆንኩኝ ግን ቆልፎብኝ ነው የሚወጣው። የዛን ሰዓት እሱ የዘገነነው እንደተኛሽ መጥቶ ቢሆን እኮ ስትነቂባቸው ይገሉሽ ነበረ እና እንዴት አስበውት ነው ነው ያለው። በቃ ከዛ እሺ 3 ወር ሀዘኔ እንኳን 3 ወር አልሞላው። አሁን እናንተ እንደዚህ ያደረጋችሁ ምህረት ማለት ምህረት ልብሽ እንዳይራራ እናቶቻቸው እየደወሉ እናስገድልሻለን፣ በቃ እኔ ከሌላም ስለተወለድኩ አጸያፊ አጸያፊ ስድብ፣ ልጅሽን አንቺ የገደልሽ፣ በልተሽ የገደልሽ፣ በቃ የሆነ በስልክ እየደወሉ የሚሰድቡኝ ስድብ እኔም ደግሞ በትዕግስት እሰማቸዋለሁ። እና የበለጠ እችኛዋ እህቴ ጨርቆስ የነበረችው ነበረች የምትሰድበኝ የነበረው። ከዛ ልጇ ጋር ደውልና አስታክስልኝ እናትህን፣ እኔ record አድርጌዋለሁ፣ ማስያዝ እችላለሁ። አሁን ግን በቃ ለምንድን ነው የምትሰድቡኝ? እዛ እናቴም እንደዛ ያልጠየቀችኝ ያላየችኝ እሷ ስላሳደገቻቸው ልጄ በጡቴ ተይው ነገሩን ትለኛለች። ስልኬን switch off አደረኩት። በቃ እልህ አስያዙኝ እንዳትተየው የሚሳደቡት ስድብ እንደገና እንዲህ ተበድለሽ እህታችን ተጽናናሽ ወይ እነዚህ ባለጌዎች እንዲያደርጉሽ የት አባታቸው ብለው ቢሉሽና ከጎንሽ ቢሰለፉ እኮ ትተየዋለሽ። ግን አንቺ በቃ እንዳትተየው የሚያደርግ እዛ አካባቢ ላይ አሰደቡኝ። ወንድሞቿ መጥተው እንደዚህ ተዘረፉ፣ የሌባ እንትን የምትባየው የተባልኩትኝ ደግሞ ከዛ በቃ ሲታይ ሁሉም እቃ አለ፣ document ኡም አለ። እግዚአብሔርን አመስግኜ ባለቤቴ አሁንም ስራ ወደ ህዳሴ ግድብ ብዙ አገር የሚያዞር የወጣቶች ቴክኖሎጂ በሚል ሜቴክ ያዘጋጀው documentary ነበረ። በቃ እኔ ያው ስለተማርኩ master sound ሰራለሁኝ ብዬ ስራውን እሱ ነበር የያዘው። ሄድን አብረን። ከዛ ያመኛል። እንደዛ ሲሆን ግማሽ ፊቴ ጠቁሮ ጸጉሬ ይረግፋል። እና እኔ በቃ ያው ምንም አልመሰለኝም። ከዛ እነሱም እንደታሰሩ ፍርድ ቤት ተዘጋ፣ ክረምት ስለነበረ እኛ መስከረም ላይ ተነስተን ሄድን። እነሱም የውሸት ጠበቃ ቤት ነበራት እህቴ ኮንዶሚኒየም ሸጣ የውሸት ጠበቃ ቀጠሩ። በውሸት እርስ በርስ እየተማማሉ ፍርድ ቤት መጽሐፍ ቅዱስ እየያዙ ይከራከሩላቸዋል። አስካዷቸው። መጀመሪያ አምነው ነበረ፣ ካዱ፣ እንዲክዱ ተደረገ። እንደውም እሁድ እሁድ exhibit ይታይ ነበረ ፖሊስ ፕሮግራም ላይ። አንተ ካሜራማን አይደለህ ሙሉ ፕሮግራሙ እንዲታይ ቅረጽ አሉት። ማለት ባለቤቴ አልቀርጽም አላቸው። ነገ ይገናኛሉ፣ ቤተሰብ ናቸው፣ ከፈለጋችሁ ፎቶ አነሳለሁ ግን አልቀርጽም አላቸው። ከዛ ፎቶ ተነሳ፣ እንዴት አድርገው እንደገቡ እንዴት እንደሰረቁ። ከዛ አንደኛው ምን ይለኛል፣ ፖሊሷ ቆማ እኛ ብንታሰር ትንሽ አመት ነው፣ ስንወጣ አንቺ ታረጃለሽ፣ የዛኔ እንገልሻለን ይለኛል። ፖሊስ አቆማ ማለት ነው። እኔ እኮ ደግሞ ለምን ታሰሩ ብዬ እጃቸው በካቴና ታስሮ አለቅሳለሁ እኮ አዝኜ ማለት ነው። ወደ እየተንቦጫቦጨ እንደዛ ይሉኛል። ከዛ እሺ ብዬ የባሰ እልህ ያዘኝ ማለት ነው። ከዛ ፍርድ ቤቱም ተዘጋ፣ እነሱም ማቆያ ጣቢያ ነው የሚቆዩት ተባለ። እኛ ተነስተን ህዳሴ ግድብ፣ ኦሞ ኩራዝ ምናምን በጣም ብዙ ኢትዮጵያን የሚያዞር ነበረ ለአንድ ወር። ከዛ በቃ እኔ ለእግዚአብሔር ሰጥቼው በቃ እጅ ከፈንጅ ተይዘዋል፣ ፍርዱን ይፈረድ። እኔ ኪዳነ ምሕረት ለአንቺ ነው የሰጠሁት፣ በቃ አንቺ የፈለግሽውን አድርጊ ብዬ ነው እኔ ተነስቼ ህዳሴ ግድብ ሲሄድ በቃ ወደ ላይ ወደ ላይ ይለኛል። በዛን ሰሞን ማለት ነው ያጥወለውለኛል፣ ጉዳት አለ፣ ብስጭት አለ። ከዛ በቃ እንትን እላለሁ፣ ወድቃለሁ እየሰራሁኝ በቃ ያቅተኛል። ደግሞ ብዙ ወጣቶች ነው ይዘን ይሄድ ነው እና እያመመኝ እንደምንም በቃ የሚዞሩትን ሀገሮች ዞረን ጨርሰን ቀጠሮ ቀጠሮ ሲኖር ምን አደርጋለሁ? ባለቤቴ ካልተመቸው እኔ የሚባለው ለመስማት ምናልባት እንኳን መድሎ የውሸት ዋሽተውም እንዳይወጡ እንደ ሙስሊም ለብስና ተሸፋፍኜ አጠገባቸው ቁጭ ብዬ የሚያቅዱትን እሰማለሁ። የሚያረጉትን ሁላ ማለት ነው። ለእኔ ለነገ የሚያቅዱልኝን ነገር ሁሉ እሰማለሁ። ራሳቸው ሲያወሩ ማለት ነው። የታሰሩትም መስካሪዎቹም እህቶች
እዛው እንትኑ ላይ
ፍርዱ ላይ ሳይሆን መጀመሪያ ተራሽ ሳይደርስ በፊት ቁጭ የለ እንደዛ ሲያወሩ እሰማለሁ። የሚያቅዱትን እቅድ ማለት ነው። አያቸዋለሁ። ማመቶ እነሱ አያውቁኝም። እኔ እንደ ሙስሊም በቃ እንዲህ ተሸፍኜ ሺቲ ምናምን አድርጌ እሄዳለሁ ወይ ሰው ልካለሁ፣ ማያውቁትን ሰው ማለት ነው። ከዛ ልክ ስራችንን ጨርሰን እኔም እያመመኝ የባሰብኝ ህዳሴ ግድብ እየተመለሰን መስከረም 29 ማነው 16 የኪዳነ ምሕረት ቀን ፍርድ ቤት ሲከፈት 9 ዓመት ተፈርዶባቸው ግን ወንጀል ከዚህ በፊት ስላልነበረባቸው ጽኑ እስራት 7 ዓመት ከ5 ወር ተፈርዶ እንደገቡ ስልክ ተደውሎ ተነገረኝ ማለት ነው። ከዛ ያው የእግዚአብሔር ስራ ስለሆነ እኔ ወደ ስራዬን መለሳለሁ ብዬ ነው ያሰብኩትኝ። ለካ ስር ሰዶ እመሙ ጡቴም እንዳልኩሽ አላቆመም። እስከዛን ጊዜ ድረስ ይፈሳል፣ ይወርዳል።
ይፈሳል።
በእውነት ነው የምነግርሽ። ደግሞ የሚወርደው ቢጫ ይሄ ዘይት ያለው እንገር ነው የሚወርደው እስከዛ ሰዓት ድረስ ማለት ነው። እንግዲህ 3 ወር አልፎታል፣ 5-6 ወር ሆኖታል ማለት ነው። እንግዲህ ከጥር 21 እስከ ጥቅምት 16 እንግዲህ እስከዛ ድረስ ይፈሳል። ከዛ ይሄ ነገር case ኡ ምንድን ነው? ከዛ ጸጉሬ ባንዴ በጣም ጸጉሬ ብዙ በጣም ረጅም ነበርና እየረገፈ አይ አሁን የዛሬ ወር ተቆርጬው ነው እኔ።
ከኔ ጋር ስትገናኝ እንኳን ረጅም።
ከዛ እየረገፈ እየረገፈ ፊቴ እየጠቆረ ሰው እያስጠላኝ ማውራት እያስጠላኝ መጣ ማለት ነው። ከዛ ሐኪም ቤት ሲሄድ ይሄ ወተት የሚያመነጨው gland ላይ እጢ ወጥቷል አለኝ ማለት ነው። እና surgery መደረግ አለብሽ።
ጡትሽ?
አይ ጭንቅላቴ።
ተመልካቾቻችን የሳባ ፍርዳወቅ ታሪክ በቀላሉ የሚያበቃ አልመሰለኝም። በጣም በጣም ረዝሟል። በጣም ረጅም ታሪክ ነው ያላት። በጣም ልብ አንጠልጣይ ታሪክ ነው ያላት እና እኔ በቀጣዩ ፕሮግራም ምን ይዛብኝ ትመጣ ይሆን ብዬ ልቤ ጥልጥል ብሏል። በሚቀጥለው ፕሮግራሜ ተመልሼ ታሪኳን ይዤላችሁ እመጣለሁ ማለት ነው። ጠብቁ።
በቃ ባለቤቴ ደነገጥ። ከኔ የበለጠ እሱ ጠቆረ፣ ሌላ ጨው መሰለ። በቃ ምን ልበልሽ። ከዛ በዛ ሰዓት ሁሉ እንዴት ሆንሽ፣ ማነሽ፣ ምነሽ የሚለኝ የለም ቤተሰብ። እዛ ግቢ ውስጥ ሁለት መንፈስ ነው ያለው። እዚህ ጋር የአምልኮ መንፈስ አለ፣ እዚህ ጋር ደግሞ ተቃውሞ፣ በእግዚአብሔር መንገድ የሚሄድ ደግሞ ሌላ ህይወት አለ ማለት ነው። እኛ ላይ የሚላከው መንፈስ ለሳቸው እንኳን አልተረፈም። የሚገርምሽ አልቀረላቸውም። አዲግራት እኮ የሚባል ቦታ ኤርትራ ጠረፍ ላይ የ700 ዓመት አባት አሉ ስትል ልቤ ቋመጠ። በቃ አባ ዘወንጌል ይባላል።
700 ዓመት እድሜያቸው።
አዎ። እጃቸውን ስሜ እያለቀስኩ እምባዬ እየወረደ ስወጣ ተመለሽ በሏት አሉኝና አስመልሰውኝ በልቤ ያስኩትን ነገር ነገሩኝ። ከዛ እሺ ብዬ በሶስተኛው ቀን ተመልሼ አዲስ አበባ መጣው። በወሩ period ቀረ።
አረገሽ?
አዎ አረገዝኩ ማለት ነው። ከዛ እግዚአብሔር ስለረዳኝ ብቻ መልስ ሰጡኝ። በቃ አይሆንም ልጄ፣ ለነፍስሽ እኔ እቆማለሁ፣ ይህን ግን ካንቺ ይራቃሉ።
ፈጣሪ ሆይ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ ከባሎቻችን ጋር አፋቀረን፣ አጣላን፣ አወያየን፣ ግራ አጋባን፣ ቤቱን በጠበጠ ወይስ ደግሞ በደንብ stable አረገ፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነው።
እግዚአብሔር ነፍስ ውስጥ ያስቀመጠ በቃ አመነኝ፣ አምላኬ አመነኝ።
እዚህ ፕሮግራም ላይ እንግዲህ የመጀመሪያ ልጅ ሊሆን ይችላል፣ ሶስት አራተኛ ልጅ ሊሆን ይችላል፣ ሁለተኛ ልጅ ሊሆን ይችላል። አርግዛችሁ ብዙ ግራ የተጋባችሁ እርጉዚቶች በ0952 56 22 67 ወይም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ ያቀርባለሁ። ብትፈልጉ ከባላችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁን መታችሁ በእርግዝና ወቅት የገጠማችሁን ነገር እርጉዝ የሆናችሁ ብቻ ስቱዲዮ መታችሁ ያለውን ነገር ብናወራ በጣም ነው ደስ የሚለኝ። ቡና አፈላላችኋል። ቡና እያፈላን ሞቅ እያደረግን እንደዚህ ቡና ቁርስ እንደው አቅርበን ምናምን ከፈለጋችሁ ደግሞ የአማራችሁን ብትገልጹልኝም ደግሞ አደርጋለሁ። ነገር ሳትወልዱ ኑና ታሪካችሁን በእርጉዚቷ ፕሮግራማችን ላይ አስቀምጡ ማለት ነው ፈልገው ለሚመጣው ልጃችሁም ምን ያህል እንደምትወዱት የምትገልጹበት ልዩ ፕሮግራማችን ነው። ብቅ ብቅ እያላችሁ እንድትቀርቡ ጥሪ ያቀርብላችሁ።
ካስማ።
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው?
በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር።